ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በቀጥታ ስርጭት የሚተላለፍላችሁ ከኢትዮ ቤተሰብ ሚዲያ ነው። ሁላችሁም በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም፣ የእናታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳኑ በረከት አይለያችሁ እያለን ዛሬ በሁለት አበይት ጉዳዮች ላይ በደረሱን መረጃዎች ወደ እናንተ ቆይታ እናደርጋለን። በቅድሚያ እንግዲህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ምዕመናንና ምዕመናት ተከታዮች በሙሉ እንኳን ለሐዋርያት ጾም በሰላም በጤና አደረሳችሁ። በዓለ ጰራቅሊጦስንም በሰላም እንዳለፋችሁ በሙሉ እምነት ነው የምተማመነው። ይህ ድምፅ የሚሰማችሁና ይህ ምስል የሚታያችሁ መልእክቱን ለሌሎች share በማድረግ አብራችሁን እስከ ፍጻሜ ትቆዩ ዘንድ በአክብሮት ጥሪ ለማስተላለፍ እወዳለሁ። በርዕስ ላይ እንደምታዩት የደረሰን መረጃ ይላል እና የህዝብ ቁጣ ጳጳሱ ላይ ይላል። ይሄ ምንድን ነው የሚሉትን ነገሮች በደረሱን መረጃዎች ላይ እንመለከታለን። እዚህ ላይ ሁለት ጳጳሳት ታያላችሁ። ከእነዚህ ሁለቱ ጳጳሳት ጋር የተያያዘ ጉዳይ ነው ዛሬ የምንነጋገረው። ሻለቃ ዳዊት ብዙዎቻችሁ ታውቋቸዋላችሁ። በተለይ በአንድም በሌላም በዚህ በዘር ማጥፋት ዙሪያ ላይ በጣም ይታወቃሉ። በኢትዮጵያ ፖለቲካ ውስጥም እንግዲህ ከፍተኛ ስፍራና ቦታ ተሰጥቷቸው ካሉ ወንድሞች አባቶች መካከል አንዱ ናቸው። ሻለቃ ዳዊት እንግዲህ ደብዳቤ ጽፈዋል ለኢትዮ ቤተሰብ ሚዲያ። የጻፉት ለብፁዕ አባታችን አቡነ ቴዎፍሎስ እንድናደርስላቸው ነው። በዚሁ አጋጣሚ ደግሞ ሻለቃ ዳዊት የጻፈው ደብዳቤ የጳጳሱን ምላሽ ወይም የሊቀ ጳጳሱን ምላሽ እንሰማለን ማለት ነው። በድጋሚ ይህንን ድምፅ የምትሰሙ ትውልደ ኢትዮጵያና ኢትዮጵያውያን እንዲሁም ኤርትራውያን ሚዲያችን እንዲጠናከር ስለምታደርጉልን እርዳታና ድጋፍ ከወዲሁ ለማመስገን እወዳለሁ። እንደዚሁም በያላችሁበት like እና share በማድረግ ለሌሎች ታደርሱ ዘንድ በአክብሮት ጋብዛችኋለሁ። መልእክቱን አድርሱ። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ተመልሰን መጥተናል። ዛሬ እንግዲህ ባሉት ሁለት መሰረታዊ ጉዳዮች ላይ ቆይታ እናደርጋለን። የደረሱንን መረጃዎች ወደ እናንተ ለማዳረስ እሞክራለሁ ማለት ነው። እንደምታውቁት እንግዲህ ባሳለፍነው የቅዱስ ሲኖዶስ ስብሰባ ላይ አንድ አዲስ ሀገረ ስብከት ለ4 ዓመት ሲጠይቁ የነበሩትን፣ በተለይ ከአርባ ምንጭ ጋር ደርበው ይዘውት የነበሩትን ብፁዕ አቡነ ኤልያስን አስመልክቶ የጎፋና ባስኬቶች ዞኖች ሀገረ ስብከት ራሱን ችሎ ሀገረ ስብከት እንዲሆን መሰየሙ ይታወቃል። አሁን እንግዲህ እነሱ የሚፈልጉት ነገር፣ የህዝቡ ጥያቄ ምን ነበረ? አባት ስጠን፣ የራሱን ችሎ የሚያስተዳድረን፣ የሚመክረን፣ የሚገስጸን፣ የሚያስተምረን የሚል ጥያቄ አቅርበው ነበር። ነገር ግን ቅዱስ ሲኖዶሱ ከብፁዕ አባታችን አቡነ ኤልያስ ይዘውት ከነበሩት የአርባ ምንጭ ጋራ ደርበው እንዲይዙ ባደረጉት ሁኔታ ላይ እንግዲህ በዚህ ጉዳይ ላይ እሳቸውም ሚዲያ ላይ ወጥተው የተናገሩት ንግግር ይኖራል። እሱን አልመለስበትም። ነገር ግን እኛ ከህዝቡ የደረሰንን ጥያቄ ግን ለህዝብ ማሰማት ስላለብን ይሄንን ነገር ለማሰማት እፈልጋለሁ ማለት ነው። ምንድን ነው፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ አሁን ያሏት ብፁዓን አበው ሊቃነ ጳጳሳት እግዚአብሔርን እንድናይ ሊያደርጉን የሚችሉ አባቶች ናቸው ወይ ብለን ሁሉንም መናገር እጅግ በጣም ከባድ በሆነበት ጊዜ ላይ ያለ ነው። እነዚህ ብፁዓን አበው ሊቃነ ጳጳሳት የቤተክርስቲያናችን ራስ፣ የቤተክርስቲያናችን ጠባቂዎች ናቸው፣ ከክርስቶስ በታች ማለት ነው። በመንፈስ ቅዱስ የሚመራው ቅዱስ ሲኖዶስ የሚወስነው ውሳኔ ትክክል ነው ብለን እንደምንቀበለው፣ በቃ ሲኖዶስ አይሳሳትም ብለን በመንፈስ ቅዱስ እንደሚመራ፣ ከቅርብ ጊዜ ወዲህ ግን የምናያቸው ምልከታዎች፣ የምናያቸው ችግሮች፣ የምናያቸው መሰረታዊ ነጥቦችን ስናይ ስንመለከት የመንግስት ጣልቃ ገብነት፣ የፖለቲካ እጅ እዛ ውስጥ መግባት፣ እነሱም ለፖለቲካ ለገንዘብ ማድላታቸውን ስናይ ስንመለከት ወዴት እየተሄደ ነው የሚለው ነገር እንደ ጥያቄ ይገባል። እና በነገራችን ላይ በየትኛውም ሀገረ ስብከት ላይ በነበርኩበት ወቅት ላይ ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በመንበር ፓትርያርክ ጠቅላይ ጽሕፈት ቤት ውስጥ ስሰራ ስለነበረ በየትኛውም አህጉረ ስብከት ላይ እኔ በነበርኩበት 45 ሀገረ ስብከት ነበር። አሁን እንግዲህ ወደ 50 ምናምን አካባቢ ይጠጋል ብዬ አስባለሁ። ጳጳስ ተከሶ ቢመጣ ጳጳስ ትክክል አይደለም አይባልም። ወይም ደግሞ ጳጳሱ አጥፍተዋል፣ እርስዎ እንደዚህ እንደዚህ አድርገዋል ብሎ ማንም criticize የሚያደርግ የለም። ምክንያቱም የኢትዮጵያ ኦርቶዶክስ ቤተክርስቲያን ጠቅላይ ዋና ስራ አስኪያጅ በሊቀ ጳጳስ ነው የሚመራው። ሊቀ ጳጳሱ ነገ ጠዋት እሳቸውም ላይ ይደርሳል ብሎ ስለሚያስቡ መሸፋፈንና ነገሮችን አለባብሶ መሄድ ካልሆነ በስተቀር ያለውን ነባራዊ ሁኔታ ምዕመናን፣ ካህናት፣ ማህበረ ካህናት፣ ማህበረ ምዕመናን ቢያለቅሱ ቢያነቡ የሚሰማቸው የለም። ይሄ ከጥንትም የነበረ ነገር ነው፣ የምናየው የምንመለከተው ነገር ነው። ዛሬም እየሆነ ያለው ነገር ይሄ ነው። ምዕመኑ ዛሬ እጅግ በጣም በብዙ ነገር ቀድሞናል። እኛን በብዙ ነገር በቃ በእውቀት እንዳንል ቀድሞ የነበሩት አባቶቻችን ይህንን የዓለም ጥበብ እውቀት አልነበራቸውም። ባላቸው መንፈሳዊ እውቀታቸው ግን ይሄንን ሕዝብ በመንፈሳዊ ማንነታቸው ሲመሩት ሲያስተዳድሩት ነበረ። ዛሬ ላይ የምናየው ግን መንፈሳዊ እውቀትም እንደገና ዘመኑን የዋጀ እውቀትም ደግሞ ካለመኖሩ አንጻር የተነሳ በጣም ብዙ ክፍተቶችን እናያለን። በጣም ብዙ ቤተክርስቲያናችን ልትተችበት የምትችልበትን መንገድ በአንድም በሌላም በብፁዓን አበው ሊቃነ ጳጳሳት ስህተት እናያለን፣ እንመለከታለን። እና እነዚህ ስህተቶች መታረም መቻል አለባቸው። እነዚህ ስህተቶች ችግር ካለ ችግሩን ከእልህኝነት ወጥቶ ነገሮችን ግራና ቀኝ በማየት በመመልከት ምንድን ነው ችግራቸው የሚለውን ነገር ማየት መመልከት ተገቢ ነው ብዬ ነው የማስበው። እና እኔ እውነቴን ነው፣ አሁን ያለው ሁኔታ እጅግ በጣም ያሳዝናል። እኛ ብፁዓን አበው ሊቃነ ጳጳሳት አባቶቻችንን አሳልፈን ለመስጠት አይደለም። ብፁዓን አበው ሊቃነ ጳጳሳት ብንደውልላቸውም በጣም ብዙዎቹ ስልካቸውን አያነሱም። እውነት እግዚአብሔር የሚያውቀው በጣም ብዙዎቹ ይፈራሉ። ለምን እንደሚፈሩም አላውቅም። እውነትን ለመናገር ይፈራሉ። መስማትን እንጂ ቀርቦ እዚህ ጋር እውነት ነው ይሄ ነገር የቀረበው ጥያቄ እንዲህ እንዲህ ነው እንዲህ ነው ብለው የሚናገሩ በጣም ጥቂቶች ናቸው። ብፁዕ አቡነ ኤልያስ እንግዲህ አርባ ምንጭን ጨምረው አሁን የምላችሁን የጎፋና የባስኬቶች ዞን አህጉረ ስብከት ሊቀ ጳጳስ ሆነዋል። እሳቸው እነዚህን ህዝብ ጠርተው ምንድነው ችግራችሁ፣ ምንድነው የሆነው የሚለውን ነገር ከህዝቡ ጋር ለተመደቡበት ቦታ ላይ ማዋየት መቻል ነበረባቸው። ይህ ነገር አልሆነም እና ህዝቡ አሁን ቀድሞ እንግዲህ በአንድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመደበለትን ሲኖዶስ የመደበለትን ሊቀ ጳጳስ ስሙን አንጠራም ብሎ እስከ ማለት ደረጃ ድረስ የተደረሰበት ነገር፣ እኛ የሊቀ ጳጳሱን በየትኛውም አብያተ ክርስቲያናት እኛ ባለንበት በዚህ በጎፋ እና ባስኬቶች ዞን ሀገረ ስብከት የትኛውም ቦታ ላይ ስማቸው እንዳይጠራ የሚል የአቋም መግለጫ ያወጡበትን አይነት ሁኔታ ላይ እናያለን። ይሄ በጣም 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 አሳፋሪ ነው በእውነት። ይህንን ያህል ድረስ እንግዲህ እግዚአብሔርን የምናያባቸው በነሱ እምነት፣ በነሱ ስራ፣ በነሱ ታሪክ እግዚአብሔርን አይተን የምንለወጥባቸው የምንቀየርባቸው አባቶቻችን ላይ ምዕመን እንዲህ አይነት ነገር ካደረገ ችግር አለ ማለት ነው። ችግር አለ ማለት ነው። እና ምንድን ነው የተፈጸመው፣ ምንድን ነው የሆነው የሚለውን ነገር እስኪ ቪዲዮ አለ፣ እሱን እንስማውና የደረሱን መረጃዎች ወደ እናንተ
ስብከት የአስተዳደር ጉባኤ አባላትና ሰበካ መንፈሳዊ ጉባኤ አባላት መረጣም አካሂደዋል። የጉባኤው ተሳታፊዎችም በሰጡት አስተያየት በቀድሞው ጋሞ ጎፋ ሀገረ ስብከት ባለንበት ወቅት ከ20 ዓመታት በላይ አባታዊ አገልግሎት ሳናገኝ በመቆየታችንና እንደ ሀገረ ስብከት ማግኘት የሚገባንን አገልግሎት ሳናገኝ በመቆየታችን ባስኬቶና ጎፋ ሀገረ ስብከት በጠየቅነው መሰረት ከብዙ እንግልትና ድካም በኋላ ቢፈቀድም እንኳ የሚያስተምረንና የሚመራን አባት እንዲሰጠን በተደጋጋሚ ብንጠይቅም ምዕመኑ የማይፈልገውን ለበርካታ ዓመታት ያላስተማሩንና ያልመሩንን አባት ደርቦ እንዲመራ ማድረጋቸውን አግባብነት የለውም ብለን ብንጠይቅም ምላሽ ሊሰጥ ባለመቻሉ የራሳችንን የአስተዳደር ጉባኤ አባላትና ሰበካ መንፈሳዊ ጉባኤ አባላት መምረጣችን ተገቢነት ያለው ነው ሲሉ ተናግረዋል።
4 ዓመት ማለት ቀላል አይደለም። ለመልካም ስራ ጥያቄ ምላሽ እንዲህ ሲቆይ ያማል። ህዝቡ ታሞ ነው የቆየው፣ ተበድሎ ነው የቆየው። አይደለም ተረስቶ እኮ ነው የቆየው። እንዴ ጥያቄ ሳይኖር 4 ዓመት ቀላል ለአንድ ክርስቲያን አንድ ሌሊት ቀላል አልነበረም። ስንት ተኩላ ባለበት፣ ስንት ነጣቂ ባለበት፣ ስንት ታድሶ እየፈለፈለ እየሮጠ ባለበት ለ4 ዓመት ገንዘብ አውጥቶ ቤተክርስቲያን ለመስራት አይደለም እኮ፣ ኬላ ለማቋቋም አይደለም እኮ፣ ለመንፈሳዊ መጎልበት ለወንጌል መስፋፋት ምላሽ ሲጡ እኮ ነበር። አልተሰጠም። ሰሚ ያጣ በቤታችን ያፈርንበት በከበሩ አባቶች እኛ አይደለንም እኮ፣ በውጪ ሆኖ የሚያዩት የሚሰሙት የኛው አባላት እያልሆኑ ያፈሩበት ነው። አንገታችን ዝቅ ያልንበት።
እንዲህ አይነት አሰራሮችን በግልጽ ተቃውመን ከሀገረ ስብከት ሰው መጥቶ እንዲፈታ እንዲያስተካክል ብለን
እስካሁን ድረስ እስከ ጠቅላይ ቤተ ክህነት እስከ ሲኖዶስ ድረስ በእጅ በእግር ቅድም አባቴ እንዳሉት ሲሰድቡን ስንመርቃቸው፣ ሲገፉን ስንቀርባቸው፣ እግዚኦ ብለን እባካችሁ የሚያስተዳድረንን አባት የሚሆነንን በአቅራቢያ ተቀምጦ የሚባርከንን አባት መድቡልን። እኛ ዕለት ዕለት ልንባረክ ይገባል። ዕለት ዕለት መገልገል እንፈልጋለን። በቅርባችን አባት ኖሮን እንዲባርኩን እንፈልጋለን ብለን ለ4 ተከታታይ ዓመታት ጠይቀናል።
በሚያሳዝን ሁኔታ ከሲኖዶሱ የተሰጠን መልስ ግን ምንድን ነው? አይ አባት አያስፈልጋችሁም፣ ስለእናንተ እኛ ነን የምናውቀው፣ ባለው ዝም ብላችሁ ተገልገሉ። እያገለገሉን አይደለም፣ አይ እያገለገሉ ነው፣ እኛ ነን የምናውቀው፣ እናንተ ነን የምታውቁት ነው የተባልነው በአጭር ቋንቋ። በጣም ያሳዝናል።
አሁን የምትመራበት ሀገሪቱ ንጉሳዊ አገዛዝ አይደለም። ሀገሪቱ የምትመራው ህዝባዊ አስተዳደር፣ ህዝባዊ አሰራር፣ መሪዎቿን በህዝብ ድምፅ ትመርጣለች፣ ታስቀምጣለች። ንጉሳዊ ከሆነማ አንዱ በበላይ የተሾመው ሰው የእሱ ፈላጭ ቆራጭነት ነው እንጂ የምታየው የህዝብ ድምፅ አይሰማም። እኔ በእኛ በኦርቶዶክስ ሃይማኖት ተከታዮች ዘንድ በተለይም በእኛ በጎፋ እኔ ይቅርታ አድርጉልኝ ንጉሳዊ አገዛዝ መሰል።
አሁን ያለው ሁኔታ እጅግ የሚያም ቢሆንም ይበልጥ የሚያጠነክር ነው። ይበልጥ የሚያጠነክር ነው። ምክንያቱም መገፋት ወደ መባረክ ነው የሚወስደው። መገፋት መባረክን ያመጣል። በትግል ደግሞ የሚገኝ ለውጥ ነው። ለውጥም ጣዕሙም የሚታወቀው።
እቺ ቤተክርስቲያን ለመንግስትም ለህዝብም እንትን የሰጠ መመሪያ ሁሉ የሰጠ ብዙ ነገር የሰጠች ነች። ግን በአሁኑ ሰዓት የወረዳ ቤተ ክህነት መዋቅር የለም። የወረዳ መንፈሳዊ ጉባኤ፣ ሰበካ ጉባኤ የለም። በተለይ በዋናነት ወረዳ አቀፍ የሆኑ አደረጃጀቶች ሁሉ ፈርሶ የሌለ ወረዳ ቢኖር ጎፋ ደብረ ፀሐይ ወረዳ ነው።
ሲኖዶስ እኮ እንደምናውቀውም እንደተማርነው መንፈስ ቅዱስ የሚመራው፣ በውሳኔው ጥርጥር የሌለበት፣ accurate የሆነ ውሳኔ የሚወስን፣ ከወሰነ እንኳን ለማጠፍ የሚቸገር ነበረ። ዛሬ ግን እንደዛ አይደለም። እኛ ደግሞ ከስር ያሉት በጎች ሲኖዶስን እያየን ካለንበት አቋም ፍንክች አንልም፣ ከቤታችንም አንወጣም፣ አንክድምም፣ ቤተክርስቲያንንም አንተዋትምም። ግን በጋራ ሆነን ሐዋርያት ቀድመው ምን አወጡልን፣ በእንዲህ አይነት ወቅት ላይ እንዴት መሻገር አለብን የሚሉት ዝርዝር ሀሳቦች ስላሉ ሕግን ሳንቃረን፣ ሐዋርያኑን መንገድ ሳንቃረን ራሳችንን በራሳችን አደራጅተን ህልውናችንን እናስጠብቃለን።
የደንባ ጎፋ ቤተ ክህነት ስራ አስኪያጅ አባ ወልደ ጊዮርጊስ ደቦጭ አባት ይመደብልን ጥያቄ ብንጠይቅም ምላሽ ልናገኝ ባለመቻላችን የራሳችንን አስተዳደር ጉባኤ አባላትና ሰበካ መንፈሳዊ ጉባኤ አባላት ልንመሰርት ችለናል ብለዋል።
ሰባቱ ወረዳዎች ከክፍለ ከተማም የተወጣጡ ምዕመናን እና ካህናት፣ ዲያቆናት፣ ሰንበት ትምህርት ቤት ወጣቶች ሁሉም ተሰባስበው በዛሬው ዕለት የአስተዳደር ጉባኤ፣ ሰበካ ጉባኤ የጎፋና በስኮቶ ሀገረ ስብከት አስተዳደር ጉባኤ መስርቷል። ብዙ በራሱ አቋም መጥቶ መስርቶ አልፈዋል። ስለዚህ ይህንን ህዝብ እንዲመሰረት ያስደረገው ችግሩ ምንድን ነው ሲባል ጊዜ ቅዱስ ሲኖዶስ ጽሕፈት ቤቱ የህዝቡን ችግር መስማት ስላልቻለ ማለት ነው። እንደገና አባት ይመደብልን ነው። አባቶቹን አልተቃወሙም። ቅዱስ ሲኖዶስን አልተቃወመም። ቅዱስ ሲኖዶስ እንደገና መዋቅሩ መወሰኑ አልተቃወምም። ህዝቡ ማለት ነው። መዋቅሩን ተቀብሏል። ግን ከመዋቅሩ በስተጀርባ ያለው ቅድመ ሁኔታ የተቀመጠው ነገር ሳይፈጸም ብፁዕ አቡነ ኤልያስ በሳውላ ከተማ ላይ፣ በጎፋ ዞን ሳውላ ከተማ ላይ አደረጃጀቱ መፈጸም ሲገባ አርባ ምንጭ ላይ በጋሞ ሀገረ ስብከት አዳራሽ ላይ ያቋቋሙትን ይቃወማል ህዝቡ። ያም እንደገና እስካሁን ድረስ ለጎፋና በስኬቶ ሀገረ ስብከት የተበጀተውን በጀት፣ ከጠቅላይ ቤተ ክህነት የተለቀቀውን በጀት እዛ ላይ ተቀምጦ እየበሉ፣ ህዝቡን ሳያገለግሉ እየበሉም ስለሆነ ሳንገለገል ከዚህ በፊትም ሀብታችን ተባክኗል፣ ጊዜያችን ተባክኗል፣ ምዕመናን ጠፍተዋል። አሁንም ቢሆን ያ በእኛ ላይ ተፈጽሟል፣ ይቁምልን ነው። ማስቆም የሚችል አካል ስላልተገኘ ጎፋና በስኬቶ ኦርቶዶክስ እምነት ተከታዮች ተሰባስበው በዛሬው ዕለት በጎፋ በቀን 15 10 2016 በሳውላ ከተማ ላይ ተሰባስበው የጎፋና በስኬቶ ሀገረ ስብከት አስተዳደር ሰበካ ጉባኤ መስርቶ አልፏል። እዚህ ላይም እንደገና ህዝቡ የራሱን አቋም 12 አቋም መግለጫዎችን ገልጾ አልፏል።
የጎፋን
በጣም በሚገርማችሁ ሁኔታ እንግዲህ ባለ 12 መግለጫዎች ዛሬ ወጥተዋል ማለት ነው። ከሊቀ ጳጳስ ውጪ ህዝቡና ማህበረ ካህናት ተሰብስቦ የሀገረ ስብከቱ አስተዳደር ጉባኤ የሀገረ ስብከቱ ኃላፊዎችን ሰይሟል ማለት ነው። በጣም በሚገርመው ሁኔታ ይሄ ብቻ አይደለም። ህዝባዊ ሰላማዊ ሰልፍ ለማድረግ የአቋም መግለጫ ውስጥ አለ ማለት ነው። ይሄ ብቻ ሳይሆን 12ኛውን መግለጫ ባነብላችሁ ምን ይላል? 12ኛው ላይ ብፁዕ አቡነ ኤልያስ ይላል ብፁዕ አቡነ ኤልያስ በጎፋና በባስኬቶች ዞኖች ሀገረ ስብከት ማህበረ ካህናትና ማህበረ ምዕመናን ላይ ፍትሐ ነገሥትን በመጣስ ወንጌልን በመተላለፍ ብዙ በደል አድርሰዋልና እያደረሱም ይገኛሉ። በተለይ ከአንድ መንፈሳዊ አባት የማይጠበቅ በማህበረ ቅዱሳን ቴሌቪዥን ቀርበው የኪዳነ ምሕረትን ታቦት ጠፍቷል፣ የጎፋ ሕዝብም አጥፍተዋል፣ ሕዝቡንም ሌባ በማለታቸው በጣም አሳዛኝ ነው። በፍትሐ ነገሥት አንቀጽ 5 ቁጥር 180 በተደነገገው መሰረት ዛሬ ይህ መግለጫ ከወጣበት ቀን ጀምሮ ይላል። አስተውሉ። ይህ መግለጫ ከወጣበት ጊዜ ጀምሮ በጎፋና ባስኬቶች ዞኖች ሀገረ ስብከት በየትኛውም የቤተክርስቲያን አጥቢያ የብፁዕ አቡነ ኤልያስ ስም በጸሎትና በቅዳሴ እንዳይጠራ ወስኗል ይላል። ይሄ እንግዲህ በውጭ ሀገር ላይ አይደለም። ይህን የምትሰሙ ትውልድ ኢትዮጵያና ኢትዮጵያውያን፣ ይሄ ነገር የተፈጸመው ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ በጎፋ እና ባስኬቶች ዞን ሀገረ ስብከት ወይም አርባ ምንጭ አካባቢ በሚገኝ የጎፋ ዞን ማለት ነው። ወዴት እየተሄደ ነው ያለው? ስለዚህ አባቶች የማይሰሙ፣ አባቶች የማያዳምጡ፣ ቅዱስ ሲኖዶሱ የማይወስንላቸው፣ ማመልከቻቸውን የማይቀበልላቸው ከሆነ፣ ህዝብ እንደዚህ ከወሰነ ወዴት ነው ቀጣዩ አቅጣጫ የሚካሄደው ማለት ነው? ስለዚህ እንዲህ እንዲህ አይነት ነገሮች ነገስ ወዴት አቅጣጫ ሊሄዱ ይችላሉ? የውጭውን ዓለም እንደምናውቀው ነው። አንድ ሊቀ ጳጳስ ምንም ስልጣን የላቸውም። ሀገረ ስብከት የሚባለው ጥርስ የሌለው አንበሳ ነው። አጥቢያውን የመሰረቱት ማህበረ ካህናትና አጥቢያውን የመሰረቱት ምዕመናን ናቸው። የቤተክርስቲያኒቱ ባለስልጣን ማለት ነው። የቤተክርስቲያኒቱ ፈላጭ ቆራጭ ሊቀ ጳጳሱ ሲጠሩ ይሄዳሉ፣ ይባርካሉ፣ አለቀ። ከዛ ውጭ የሚያደርጉት ነገር የለም። ስለዚህ አሁን በውጭው የነበረው የተጣሰው መዋቅር አሁንም በኢትዮጵያ ውስጥ ተጀመረ ማለት ነው። ይሄ ሁሉ ያመጣው ነገር ምንድን ነው ሲባል እንግዲህ ተመልከቱ፣ እግዚአብሔር ያሳያቸው። ብፁዓን አበው ሊቃነ ጳጳሳት መስራት የሚችሉትን ነገር መስራት ስላልቻሉ፣ የህዝብን ጩኸትና ድምፅ ስላልሰሙ የሚለው ነገር የሚያስኬድ ነው ማለት ነው። ከዚህም እንደምንረዳ አላቅም። ይህን የምትሰሙ ብፁዓን አበው ሊቃነ ጳጳሳት ምን እንደምትሉ አላቅም። ቅዱስ ሲኖዶሱም በተለይ ደግሞ ይህንን የሚመለከታቸው ብፁዕ አቡነ ኤልያስ ምን ለማለት እንደሚችሉ አላቅም። እኛም ደግሞ ይሄ ሀሳብ አቅርቧል ህዝቡ። አይ ሀሳባቸው እንደዚህ ነው፣ የኔ ሀሳብ እንደዚህ ነው፣ የህዝቡ ሀሳብ ትክክል አይደለም የሚሉ ከሆነ ደግሞ ብፁዕነታቸው ማቅረብ እንችላለን ማለት ነው። ይህንን ለመጋበዝ እወዳለሁ። ግን አቅጣጫውና ሁኔታው ግን እጅግ በጣም ያሳዝናል። ወዴት ለመሄድም እንደታሰበ፣ ወዴትም እንዲኬድ እየተፈለገ እንዳለ እያየን የተመለከትን ነው። ቤተክርስቲያናችን ከውስጥም ከውጭ የሚደርስባትን ከባድ ፈተና ማለፍ የምትችልበትን አይነት መንገድ፣ በተለይ በውስጥ ያለን ሰዎች መከራዋን የውጭውን አንድ ላይ ሆነን በውስጥ የሚገጥመንን ችግራችንን አምቀን ይዘን በልዩነት ውስጥ አንድነትን ይዘን የውጭውን መጋፈጥ እና የውጭውን መከላከል ሲቻለን ለውጭዎቹ በር እየከፈትን ያለንበት አይነት መንገድ ነው። በተለይ እዛ አካባቢ ላይ እንደምታውቁት በፕሮቴስታንት እጅግ በጣም እንቅስቃሴ ላይ ሰፊ እንቅስቃሴ የተካሄደበት ነው። ባለስልጣናቶቹ ጠቅላላ በጣም ብዙዎቹ ማለት ይቻላል የመንግስት ባለስልጣናቶቹ የሌላ አማኝ ተከታዮች ስለሆኑ መስቀል የሚከበርበትን ቦታ እዚህ ጎፋ ዞን ላይ ታስታውሳላችሁ። ለስንት ዓመት ሙሉ መስቀልና ጥምቀት ሳያከብሩ የቀሩበትን መንገድ እናያለን። ታዲያ በየት በኩል ነው አምላካችን ፈጣሪያችን እግዚአብሔር የሚረዳ? እና ህብረትና አንድነት ጥሩ ነው ብዬ ነው የማስበው። ብፁዕ አቡነ ኤልያስ ወይም የሚመለከተው ሀገረ ስብከት ወይም የሚመለከተው ባለድርሻ አካላት ይሄ የቀረበው ነገር ትክክል አይደለም፣ የቀረበው ነገር የቀረበበት መንገድ እንደዚህ ነው፣ ይህንን ደግሞ መስማት አለባችሁ የሚለውን በዚህኛው ወገን ካለ ለማቅረብ ዝግጁ ነን። ወደ ሁለተኛው አጀንዳ ስንሄድ እንግዲህ ሻለቃ ዳዊት ደብዳቤ ጽፈዋል። ይህንን ደብዳቤ ተከትሎ ሻለቃ መጀመሪያ የጻፉት ደብዳቤ ምንድን ነው የሚለውን ነገር ማየት ፈልጋለሁ። ከዛ በኋላ ሻለቃ በጻፉት ደብዳቤ ላይ እንግዲህ ብፁዕ አባታችን አቡነ ቴዎፍሎስ እሳቸውም እንደዚሁ ይኸው እንደምታዩት በእኔና በጥቂቶች ኃላፊነት ተሳትፎ የተሰበሰበውን የህዝብ ገንዘብ በተመለከተ ይላል። ለብፁዕ አቡነ ቴዎፍሎስ የሚለውን ነው እኛ የሚመለከተን ማለት ነው። አንደኛ ይላል፣ በአማራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ላይ በመካሄድ ላይ ያለውን የዘር ፍጅትና ሌሎችም ወንጀሎችን በተመለከተ ለዓለም አቀፍ ፍርድ ቤት እንዲቀርብ ጥረት በማድረግ አንድ ኮሚቴ እንዲቋቋም በዚህም ውሳኔ እንድሳተፍ በብፁዕ አባታችን አቡነ ቴዎፍሎስ የቀረበልንን ጥያቄ ተቀብለን በእሳቸው ሊቀመንበርነት በተቋቋመ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መከላከያ ተቋም ወይም Orthodox ተዋሕዶ Church Against Genocide in Ethiopia OTH በተባለው ኮሚቴ ውስጥ የህግ ክፍል ኃላፊ ሆኜ ለ2 ዓመት በነፃ ሰርቼ በጊዜው ጉዳት ትልቅ አንገብጋቢ ጥያቄ ስለነበረ መደበኛ ስራዬን ሙሉ በሙሉ ለቅቄ በዚያ በወቅት ከምኖርበት አፍሪካ ወጥቼ ሌት ተቀን በስሜትና በጉጉት ሰርቻለሁ። በዚህም ወቅት ለጉዞም ሆነ ለመቆያ ለእኔም ሆነ ለሌሎች የተከፈለ እኔም የጠየኩት ገንዘብ የለም ይላል። መረጃን በማሰባሰብ ጉዳይ ወደ international ፍርድ ቤት ICC ለማቅረብ ለእያንዳንዱ ወንጀል የክስ ምስረታ ማዘጋጀትን አጠናክሮ በመጀመሪያ በዚህ መስክ ለተሰማሩ የህግ አዋቂዎች እንዲመለከቱት ማድረግ ብዙ ፈታኝና አድካሚ ስራ ሆኖብን ነበር። ህግን በተመለከተ የነበረን ባለሙያዎች ሁለት ሰዎች ብቻ ነበር። ከጥቂት ጊዜ በኋላም ባልደረባዬ በጊዜ ጥበት ለቆ ወጣ። በሌሎችም ዘርፎች በጎ ፈቃድ የተሰማሩ ብዙ ምሁራን ነበሩ፣ ለቀው ወጡ። የቀረው ጥቂት የቤተ ክህነቱ ሰዎችና ሌሎች ባለሙያዎች ነበረን። OTH የቤተ ክህነት Global Outreach በአቡነ ቴዎፍሎስ የሚመራው፣ እዚህ ጋር አስታውሱልኝ፣ ተመልሼ እመጣበታለሁ። የሊቀ ጳጳሱ ምላሽ ላይ እዚህ ጋር በደንብ ስላለበት ማለት ነው። OTH የቤተ ክህነቱ Global Outreach በአቡነ ቴዎፍሎስ የሚመራው ድርጅት ቅርንጫፍ ነው። አስታውሱ፣ እዚህ ጋር OTH የቤተ ክህነቱ Global Outreach በአቡነ ቴዎፍሎስ የሚመራው ድርጅት ቅርንጫፍ ነው። በዚህ ድርጅት በጥንቃቄ ለOTH ስራ ተብሎ በስነ ስርዓት እንዲውል ታስቦና በእኔ ግንባር ቀደምነት በሚዲያ በተለይም በ360 በኢትዮጵያ ድምፅ በቤተሰብ ሚዲያ ተሳትፎ ወደ 400,000 ዶላር ተሰብስቧል። በዚህም ገንዘብ አሰባሰብ ትልቁን ሚና የተጫወቱት እኔ በመሆኔ ኃላፊነቱ ይሰማኛል። ከዚህም ውስጥም የተወሰነው ገንዘብ ጄኔቫ ለሚገኘው የ international የህግ ኩባንያ ሲከፈል ከ390 ሺህ ዶላር በላይ በብፁዕ አባታችን እና ሊቀ መዘምራን ይልማ በሚያዙበት Global Outreach account ውስጥ ነበረ። ይህንን ገንዘብ የተሰበሰበበትን ዓላማ አስመልክቶ ወደፊት እንዲራመድ ሀገራችን በተከሰተው ጦርነት በተፈጠረው ምስቅልቅል ምክንያት የተሰራ ስራ ስለሌለ ይህንን ገንዘብ በተባለው account ውስጥ እንደሚኖር አምናለሁ ይላሉ ሻለቃ። እኛ የጀመርነውን ስራ ከ5 ዓመት በፊት በአማራና በቤተ ክህነት ላይ በተፈጸመው የዘር ጭፍጨፋ፣ መፈናቀሎችም፣ የቤተ ክርስቲያኑን ማቃጠል፣ በምዕመናን ላይ በደረሰው ፍጅት እልቂት ላይ ሲሆን ከዚህም በኋላ በአማራ ላይ ያነጣጠረውን ጥቃትን እየከፉ በመምጣትና ቀጥሎም ወያኔ በከፈተው ጦርነት የተፈጸመበትን የበለጠ ትኩረት ስላገኘ ይህንን እኛ የስራ ትኩረት ሊያገኝ አልቻለም። በበኩሌ ICC International Crime Court ዋና protocols ከእሷ ጋር ስራ ካሉ የህግ ባለሙያዎች ጋር ቀጥታ ግንኙነት በመፍጠር ኢትዮጵያ የሮም international ስምምነት ፈራሚ አባል ባለመሆኗ ጉዳዮችን በቀጥታ ለ ICC ማቅረብ ስለማንችል የሌሎች መንግስትን ድጋፍ ተባባሪነት የሚጠይቅ አሰራር ላይ ብዙ ተወያይተናል ይላሉ ሻለቃ። ውይይቱም ተጻጽፈናል ይላሉ። በተለይም አንዱ አቋራጭ መንገድ የተባበሩት መንግስታትን የሰብአዊ መብት ኮሚሽን የተጠናከረውን ሪፖርት ወደ ተባበረው መንግስት የጸጥታ ምክር ቤት እንዲላክልን ምክር ቤቱ በውሳኔ international ወንጀል ፍርድ ቤት ICC እንዲራመድ ለማድረግ በቀረነው ጥቂት ሰዎች ከባድ ጥረት ተደርጓል ይላሉ ሻለቃ። በእኛ በኩል ከ5 ዓመት በፊት በሻሸመኔ መተከል ለተፈጸመው ወንጀል ጥናቱን አጠናከር ለ international የህግ አማካሪዎች የወንጀል አይነትና ተከሳሾች ዝርዝር አቅርበናል። የወለጋ የአጣዬን በተመለከተ በእኛ በኩል ምርመራና ጥናትን አጠናቀን አቅርበናል። ፍርድ ቤቱ የሚፈልጉትን original የጽሁፍ፣ የምስል፣ ቪዲዮ ምስክሮችና የጊዜ ቦታን እንዲሁም የተከሳሾችን ከወንጀል ጋር የሚያያዙ መረጃዎችን ነው። ይህንን ገንዘብ የማይከፈላቸው በፈቃደኝነት በሚሳተፉ ወገኖቻችን በጥሩ ሁኔታ ተቀናብሮ የህግ አማካሪዎች የሚጠይቁትን ፎርም ውስጥ በማስገባት ከባድና የባለሙያዎችን እውቀት ግንዛቤ ብዙ ወጪ ሊያስወጣ ስለሚችል ዝግጅቱ በበጎ ፈቃደኝነት ተሳትፎ ተሰርቶ ነበር። ከዚህም በኋላ በጣም በከፋ መልኩ የተፈጸሙትን ብዙ ወንጀሎችን ለማካተት ብዙ ድካም ጠየቀን። የሰው ኃይሎችንም መነመነ። የህግ አዋቂ እኔ ብቻ ቀረሁ። በመረጃ ማሰባሰብ የተሰማሩትም ስራውን ስለተራዘመባቸው ተበተኑ። ሊቀመንበራችን ብፁዕ አቡነ ቴዎፍሎስን በማናውቀው ምክንያት ሊሰበስቡን አልቻሉም። እሳቸውን ማግኘትም ፈጽሞ አልተቻለም። በማን ስም እንደምንሰራ ማወቅ አልቻልንም። ሌሎችም አካባቢ የነበሩት በተለያዩ ዘርፎችን በመቀጠል ዝግጁ የነበሩ በሊቀመንበሩ መጥፋት አዝነው ስራውን ለቀቁ። በኢትዮጵያ አቆጣጠር በ2022 ለሚመለከታቸው በተለያዩ በጣም ብዙ እርዳታና ድጋፍ ለሰጠን የቤተሰብ ሚዲያ አሳውቄ ከስራ ተሰናበትኩኝ ይላል። ይሄ እውነት ነው። የቤተሰብ ሚዲያ አናግረናቸው በድምፅ ሌሎቹንም ጭምር አካሄዱና ስራው ትክክል አለመሆኑን ነግረውን እንደለቀቁም አሳውቀውናል። ለቤተሰብ ሚዲያ አሳውቄ ከስራ ተሰናበትኩኝ ብለዋል። ከስራ ጓደኞችም ጋር ተመካክረን የተሰበሰቡትን መረጃዎች ሁሉ ከአማዞን ተከራይተን አስቀምጠናል። ወደ 400,000 ዶላር የሚጠጋ ገንዘብ ደግሞ በ Global Outreach ልዩ account ውስጥ ይገኛል። ዛሬ በ Global Outreach account ያለውን ይህንን ገንዘብ የማንቀሳቀስ ስልጣን ያላቸው ሊቀ መዘምራን ይልማን የምጠይቀው እኔ በቀዳሜ ተሳትፎ የዘር ማጥፋት ወንጀልን ለማስቆም ወንጀለኞችን ለማቅጣት እንዲቻል የተሰበሰበውን ገንዘብ በአሁኑ ጊዜ ለታለመለት ዓላማ ለማዋል ጊዜው ስለማይፈቅድ የአማራና ሕዝብን ከህልውና መጥፋት፣ ኢትዮጵያውያንን ከመፍረስ አደጋ ለመከላከል ተጋድሎ ላይ ላለው የአማራ ህዝባዊ ሰብአዊ እርዳታ እንዲሰጥ እንዲደረግ በአክብሮት ጠይቃለሁ ይላሉ ሻለቃ። እንግዲህ ሻለቃ ይህንን ደብዳቤ ለኢትዮ ቤተሰብ ሚዲያ እንዳደረሱት እኛም እንግዲህ በተደጋጋሚ ለብፁዕነታቸው እንደዚህ አይነት መረጃዎች ደርሰውናል የሚለውን ነገር ለመጠየቅ ደብዳቤ ደውዬ ነበረ። ደብዳቤ ስልክ ደውዬ ነበረ። በዚህ ስልክ ላይ ብፁዕነታቸውን ያው ያሉት ገዳም ከመሆኑ አንጻር የተነሳ ስልክ አይሰራም ብለውኝ ነው እንጂ ደጋግሜ ደውዬ ነበር። አንዳንዴ አይጠራም ስልኩ። ዛሬ ግን አግኝቻቸው ለዚህ ለጠየኳቸው ጥያቄ መልስ ሰጥተውኛል። እንግዲህ ሻለቃ እንደምታውቁት በመጀመሪያ ላይ እዚህ ጋር ያስቀመጡት ነገር አለ። ይኸው እዚህ ጋር እንደምታዩት ዓለም አቀፍ ፍርድ ቤት እንዲቀርብ ጥረት ለማድረግ አንድ ኮሚቴ እንዲቋቋም፣ በዚህም በተቋቋመው ኮሚቴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘር ማጥፋት መካከል ምናምን በተባለው ኮሚቴ ውስጥ የህግ ክፍል ኃላፊ ሆኜ ለ2 ዓመት በነጻ ሰርቻለሁ ይላል። እዚህ ጋር ግን እንደምታዩት በፍርድ ቤት ይልና እኔ እንድሳተፍ ብፁዕ አባታችን አቡነ ቴዎፍሎስ የቀረበልኝን ጥሪ ይላል። ይህንን ጥሪ በተመለከተ ለሻለቃ አቅርበውላቸዋል ወይ የሚል ጥያቄ በመጀመሪያ ጠይቄያለሁ። ይህንን ጥያቄ በጠየኳቸው ጊዜ ብፁዕነታቸው ያስቀመጡት ነገር ምንድን ነው? ሻለቃን እሳቸው እንዳልጠሯቸው፣ ነገር ግን ብፁዕነታቸው የሚያውቁትና ሀቅና እውነት ምንድን ነው? Global Outreach የሚባል ከዚህ ከኦቴጅ በፊት የተቋቋመ ሰብአዊ መብት ኮሚሽን ላይ ያተኮረ፣ በሰው እርዳታ ላይ፣ ሰውን በመርዳት አኳያ የተቸገሩ ሰዎችን በማገዝ፣ የተቸገሩ ሰዎችን በመርዳት Global Outreach የሚባል non profit organization ተቋቋመና የዛ ደግሞ እሳቸው የበላይ እንደሆኑ፣ ከዚህም ላይ እንደገና ደግሞ ችግር ከመከሰቱ በፊት ችግሮቹ እንዳይከሰቱ ቀድመን በመድረስ መጠየቅ አለብን የሚለውን ነገር አቋቁመው፣ ይህንንም ካቋቋሙ በኋላ የተለያዩ አሉትም አህጉረ ስብከት በዚህ ላይ እንዲሳተፉ ጥያቄ ቢያቀርቡ ሊሳተፉ ፈቃደኛ አለመሆናቸውን ተጠይቆ በዚህ መንገድ ላይ እያለ እያለ ነው እንግዲህ ኦቲች የተባለው ድርጅት እንደገና ደግሞ በነ ሻለቃ የህግ ባለሙያዎች ገብተውበት እንግዲህ በነ ሊቀ መዘምራን ይልማ ይመስለኛል እነዚህ ባለሙያዎች ተሳትፈውበት ስራዎች መሰራት አለባቸው የሚል ሀሳብ ይመጣል። ያ ሀሳብ ከመጣ በኋላ እነዚህ ሰዎች ይመጣሉ ማለት ነው። እነዚህ ሰዎች ማለት እነ ሻለቃ ኦቴጅ የሚባለው ይመጣና ከ Global Outreach ጋር ይገናኝና ከዛ በኋላ አንድ ላይ በጥቅሉ ምን ይሆናል ማለት ነው? የ Ethiopian Orthodox ተዋሕዶ Church Against Genocide in Ethiopia የሚል ማለት ነው። በዚህ ላይ እንግዲህ ብፁዕነታቸው ኃላፊ ሆነው ሲሰሩ እንደነበር አምነውልኛል። ይሄንን ኃላፊ ሆነው በሚሰሩበት ሰዓት ላይ በነበራቸው ስምምነት የመጀመሪያው ቃላቸው የብፁዕነታቸው በየትኛውም አጋጣሚ ከፖለቲካ ነፃ የሆነ መሆን እንዳለበት ተማምነን የጀመርነው ነው የሚሉት ብፁዕነታቸው። በዚህም ኮሚቴው አምኖ ስራዎችን ጀምረናል። እንግዲህ በዚህ መካከል ላይ ሁኔታዎች እየተለወጡ እየተቀየሩ ሲመጡ መቀጠልም አልፈለጉም። ዝም ብሎ ደግሞ ማቆም ሳይፈልጉ ከዛ ህብረት ተለይተዋል፣ ራሳቸውን ለይተዋል ማለት ነው። በዚህ አጋጣሚ ገንዘብ ተሰብስቧል ለሚባለው ነገርም ጠየኳቸው። ገንዘብ ተሰብስቧል ለሚባለው ነገር ገንዘብ እንደተሰበሰበ አውቃለሁ። ገንዘቡ በሚሰበሰብበት ሰዓት ላይ እኔ የነበርኩትኝ ኢትዮጵያ ነበርኩኝ ብለዋል። ያው እኛ ሚዲያ ላይ እንኳን አልገቡም እንጂ በተለያዩ ሚዲያዎችም ላይ ገብተው እሳቸው በዚህ ጉዳይ ላይ በተለይ ሊቋቋም ስለታሰበው የተለያዩ ንግግሮችን ሲያደርጉ እንደነበረ ቪዲዮዎቹ አሉ። ከዛ በኋላ ገንዘቡ ተሰብስቧል፣ ይህ የተሰበሰበው ገንዘብ ምንድን ነው የሚለውን ነገር ጠይቄያቸው ነበረ። ገንዘብ ስንት እንደተሰበሰበ አላውቅም፣ እንደተሰበሰበ ግን አውቃለሁ። ገንዘቡን በተመለከተ የምፈርመው እኔ አይደለሁም፣ የሚፈርሙት ሌሎች ናቸው ብለው ሌሎቹን ጠይቀውኛል። እንግዲህ በዚህ ላይ በዋነኛነት እነ ሊቀ መዘምራን፣ እዚህ ላይ ስማቸው የተጠራው ሊቀ መዘምራን ይልማና እንደዚሁም ደግሞ አቶ ተፈራ ሁኔታውን ገብተው ማስረዳት የሚችሉበትን አይነት መንገድ፣ ገንዘቡ የት ነው፣ ገንዘቡ ለምንድን ነው የዋለው፣ አሁንስ ምን ያህል ይቀራል ገንዘቡ፣ ገንዘቡንስ ወደፊት ለቀጣይ ምን ለማድረግ ታስበዋል የሚሉት፣ ምክንያቱም ከዚህ የተሰበሰበ ገንዘብ ስለሆነ። በተለይ ኢትዮ ቤተሰብ ሚዲያ እዚህ screen ላይ ላሳያችሁ እወዳለሁ። በእውነቴ ነው የምነግራችሁ። ገና አንድ ብሎ ሲጀምር ማለት ነው። ገና አንድ ብሎ ሲጀምር እዚህ screen ኑ ላይ ማየት ይቻላል። ይኸው እንደምታዩት እንደነዚህ ያሉ ፖስተሮችን በመስራት በኢትዮጵያ የዘር ማጥፋት ወንጀል ላይ የተጠናከረ ዓለም አቀፍ ክስ ተጀመረ በሚል እኛስ ምን እናድርግ፣ አስተያየት በስልክ ይስጡ ምናምን የሚል እሁድን በኢትዮ ቤተሰብ የሚል ያኔ ፕሮግራም ነበረን። የቀጥታ ስርጭት እነዚህ የምታዩቸው ባለሙያዎች እና አባቶች ካህናት በተሰበሰቡበት እንዲህ አይነት ነገሮችን አድርገናል። እዚሁ ላይ እንደገና እንደው የመጀመሪያውን ነው ማሳያችሁ። የመጀመሪያ አካባቢ ላይ ምንድን ነበረ የነበረው የሚለውን ነገር እዚህ ጋር ማየት ትችላላችሁ። እንደምታዩት እዚህ ጋር $200 ይላል።
እንግዲህ ወደ 450 ምናምን አካባቢ፣ 430፣ 400፣ ብቻ ከ400 በላይ እንደተሰበሰበ በእርግጠኝነት እኔም ደፍሬ ለመናገር እችላለሁ። ምክንያቱም መረጃው ስላለን ማለት ነው። ኦርቶዶክስ ተዋህዶ Against Genocide in Ethiopia ይላል። ተመልከቱት። ይሄ መጀመሪያ ላይ launch የተደረገ ነው። $200 ነው። የትኛው ሚዲያ ላይ ያልቀረበ ማለት እነዚህ የምታዩቸው አባቶች እኔም ባለሁበት የቀረበ ነው። 200፣ ከዛ እያለ እንዳውም ወደ 300 የሚሄድበትን አይነት መንገድ screenshot ላይ አንስቼው ነበረ እና ምን ያህል እንደተሰበሰበ ያው figure out ማድረግ እንችላለን። ስላለ ምንም እንትን አይልም። ያው እዚህ ጋር ማየት ትችላላችሁ በግልጽ ማለት ነው። አሁን እዚህ ጋር ደግሞ የታሰበው 300,000 ነበረ። እዚህ ጋር እንደምታዩት እንዳውም ህዝቡ በጣም እየሰጠ ሲኖር ነው ከዛ በኋላ ከፍ የተደረገው፣ ወደ $350 እዚህ ጋር raise ተደርጓል። ይሄ ማለት ምንድነው? At beginning ማለት ነው። እንግዲህ at beginning ስንጀምር ኢትዮ ቤተሰብ ሚዲያ ምን ያህል ዋጋ እንደከፈለ ምናልባት እዚህ ውስጥ ያሉት ሊቀ መዘምራንም አቶ ተፈራም ሊመሰክሩት የሚችሉበት አይነት ሀቅና እውነት ነው። አሁን ዋናው ትልቁ ነገር ገንዘቡ እንዳልጠፋ ብዙዎቻችን ልናውቅ እንችላለን። ግን የት ነው ያለው፣ በምን አይነት ሁኔታ ነው ያለው፣ አሁን ምን ለማድረግ ታስበዋል የሚሉትን በተለይ በዋነኛነት እንግዲህ አቶ ተፈራና በተለይ ሊቀ መዘምራን ይልማ በዚህ ጉዳይ ላይ ሀሳብ እንደሚሰጡበት አልጠራጠርም። የብፁዕ አባታችን ምላሽ ግን በአጠቃላይ አሁን ባለው ሁኔታ ላይ ገንዘቡንም ፈራሚ አይደለሁም፣ ስንት ተሰበሰበም አላውቅም፣ ከዛ ውስጥም ራሴን አግልያለሁ የሚለውን ነገር ግን አስገንዝበውናል ማለት ነው። ስለዚህ አሁን ቀጥታ አቶ ሻለቃ የጻፉትን ደብዳቤ በተመለከተ አንስቼላቸዋለሁ፣ አንብቤላቸዋለሁ። በዚህ ጉዳይ ላይ እኔ አልጠራኋቸውም ሻለቃ ነው ብለው መልስ ሰጥተዋል። ተሰበሰበ ስለሚባለውም ገንዘብ ደግሞ እኔ እንደተሰበሰበ አውቃለሁ። በሚሰበሰብበት ወቅት ኢትዮጵያ ነበርኩኝ። አሁን ግን ስንት እንደተሰበሰበ የማውቀው ነገር የለኝም exactly ገንዘቡን ብለውኛል። መጀመሪያ ላይ የነበረው ደግሞ ቅድም እንደነገርኳችሁ Global Outreach የሚባል እንደነበረ፣ ይሄ Global Outreach ተቀይሮ ባለሙያዎች ገብተውበት ለምንድን ነው በተለይ በሻሸመኔው ላይ የነበረውን ትኩሳት ሁላችንም እናውቃለን እና ህዝቡም ያኔ እንደው በትጋት ነበረ እዚህ ውስጥ። እንዳውም መምህር ዘመድኩንም በተለይ እውነትም ነው ሻለቃም በተለይ በተለያዩ ሚዲያዎችም ላይ እየቀረቡ፣ አደባባይ ሚዲያ ላይ፣ እኛ ሚዲያ ላይ፣ 360 ሚዲያ ላይ፣ የተለያዩ ሚዲያዎች ላይ እየቀረቡ በዚህ ጉዳይ ላይ እሳቸውን በነበሩበት ላይ ሲያሰባስቡ ግንባር ቀደም ሆነው እንደነበረ እኛም ምስክሮች ነን። ስለዚህ ይሄ የተሰበሰበ ገንዘብ የት ነው ብሎ መጠየቁ ጤናማም ነው ተገቢም ነው ብዬ ነው የማስበው። ነገር ግን ከብፁዕነታቸው ጋር በተያያዘ ጥያቄ ግን ያነሳሁላቸውን ብፁዕነታቸው በግልጽ አስቀምጠውታል ማለት ነው። አንደኛ እኔ ያልጠራኋቸውም፣ ሁለተኛ ስለተሰበሰበው ገንዘብ አውቃለሁ። በተሰበሰበው ገንዘብ ላይ እኔ አልፈረምምም፣ የማውቀው ነገር የለኝም። መጀመሪያ ላይ ኃላፊ ነበርኩኝ፣ እሱን አምነውልናል። ከዛ በኋላ Global Outreach የሚባል ነበር። ከ Global Outreach OTG የሚል መጣ። ከ OTG ላይ ነበርኩኝ። ሁኔታውን ሳይና ስመለከት ቀደም ብለን ካነሳነው ነጥብ ጋር ሲነጻጸር ሁኔታው ስላላማረኝ መቀጠልም አቁሜያለሁ ብሎ መናገሩንም በይፋ ስላልፈለግኩኝ በዛው ቀርቻለሁ የሚለውን ሀሳባቸውን አስገንዝበውናል ማለት ነው። እንግዲህ ይህንን ለመናገር እወዳለሁ። አድማጭ ተመልካቾቻችን፣ ምናልባት በዚህ ጉዳይ ላይ ሊቀ መዘምራንና አቶ ተፈራም ደግሞ መልስ መስጠት አለባቸው ብዬ አምናለሁ። ገንዘቡ ለሚጠይቀው ይሄ ነገር እንግዲህ ብዙ ጊዜ ተደጋግሞ የተነሳ ነገር ስለሆነ በዚህም ጉዳይ ላይ ሻለቃ ብቻ ሳይሆን ሌሎችም ሰዎች እንደዚሁ ያነሱታል እና ይህንንም በተመለከተ እንግዲህ ሊቀ መዘምራን ይልማን እና አቶ ተፈራን መቅረብ ከፈለጉ ለማቅረብ ዝግጁ ነኝ። እኔም ጥያቄውን ለማዘጋጀት ዝግጁ ነኝ ለማለት ሀሳብ ሰጣለሁ ማለት ነው። እንግዲህ አቶ ሻለቃም እንግዲህ አድርሱ ያሉንን ደብዳቤ ለሚመለከተው አካል አድርሰናል፣ ለሕዝብም አድርሰናል፣ ለብፁዕነታቸውም አድርሰናል። ብፁዕነታቸው የሰጡትን ምላሽ አቅርበናል። ይህን ይመስላል። አድማጭ ተመልካቾቻችን፣ እንግዲህ ለዛሬ ላቀርብላችሁ የወደድኩት ሀሳብ ይህንን ነው። በቀጣይ እስከምንገናኝ ቸር ይግጠመን። ሁላችሁም መልእክቱን ለሌሎች share ና like በማድረግ አብራችሁን እስከ ፍጻሜ ስለቆያችሁ ከልብ አመሰግናለሁ። መልካም ቀን፣ መልካም ጊዜ ይሆንላችሁ።